ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። የሰዓቱን ዜናዎች የማሰማችሁ ቆንጂት ታዬ ነኝ። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ዴቪድ ሳተርፊልድ ኃላፊነታቸውን ሊለቁ ነው ሲል ሮይተርስ ዛሬ ዘግቧል። ልዩ ልዑኩ እንደ አውሮፓውያን አቆጣጠር የበጋው ወቅት ከመግባቱ አስቀድሞ ይሰናበታሉ የሚለውን ዜና ያገኘው ለጉዳዩ ቀረቤታ ካላቸው ምንጮች መሆኑን ሮይተርስ ጠቅሷል። ልዩ ልዑኩ ስራቸውን የሚለቁት ከተረከቡት 6 ወር ባልሞላ ጊዜ ውስጥ መሆኑንም ነው አክሎ ያመለከተው። ምክትላቸው ፔይተን ኖቭ በተጠባባቂነት ስራውን እንደሚረከቡ ምንጮቹ ጠቁመዋል ብሏል። ቀደም ሲል የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ልዩ ልዑኩ ሳተርፌልድ እና ምክትላቸው ኖቭ ዛሬ ረቡዕ አዲስ አበባ ይገባሉ ብሎ ማስታወቁን ሮይተርስ አያይዞ ዘግቧል። የውጭ ጉዳይ ሚኒስቴሩ የአፍሪካ ቀንዱ ልዩ ልዑክ ከኃላፊነታቸው ሊለቁ ነው በሚለው ዜና ላይ አስተያየት ተጠይቆ ምላሽ አልሰጠም። ሶማሊያ ውስጥ እጅግ አሰቃቂ ረሃብ ከመከሰቱ በፊት ዓለም አቀፍ እርዳታ ሰጪዎች አስቸኳይ የገንዘብ ድጋፍ በማድረግ እንዲከላከሉ የተባበሩት መንግስታት ድርጅት ተቋማት ጥሪ አቀረቡ። በአሁኑ ወቅት ሶማሊያ ውስጥ በሚሊዮኖች የሚቆጠሩ ሰዎች ሕይወት አድን እርዳታ የሚያስፈልጋቸው ሆነዋል። ሊሳ ሽላይን ከጂኒቫ ያደረሰችንን ዘገባ ስመኝሽ የቆየ ታቀርበዋለች።
3 ተከታታይ ዓመታትን የዘለቀው አስከፊ ድርቅ ሶማሊያን አንበርክኳታል። ዝናብ አልዘነበም፣ እርሻዎች ደርቀው ጠፍተዋል፣ ከብቶችም አልቀዋል። በዚህ ምክንያት ከጠቅላላው የሶማሊያ ሕዝብ 40% የሚሆነው 6 ሚሊየን ሕዝብ አጣዳፊ ረሃብ ከፊቱ ተደቅኗል። የተባበሩት መንግስታት ድርጅት እንደሚለው ከ1 ሚሊየን ሕዝብ 3/4 የሚሆነው ሰው ለቤተሰቦቻቸው ምግብና ለከብቶቻቸው የግጦሽ መሬት ለመፈለግ መኖሪያቸውን ለቀው ተሰደዋል። ድርጅቱ ባለፈው ሳምንት በምግብ ራስን መቻል ዙሪያ ባወጣው ሪፖርትም ሶማሊያ ሰብአዊ ቀውስ ውስጥ ለመግባት ቋፍ ላይ መሆኗን አስታውቋል። የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ የሶማሊያ ወኪል የሆኑት ኤቲየን ፒተር ሽሚት እንደሚያስረዱት በሀገሪቱ አንዳንድ ቦታዎች የሚኖሩ ወደ 81 ሚሊየን የሚጠጉ ሰዎች ለረሃብና ለምግብ እጥረት በሽታ ተጋልጠዋል። ከብቶቻቸውና እርሻዎቻቸውን አጥተዋል። ከፊታቸው የሚጠብቃቸው ሞት ነው ብለዋል።
Almost a quarter of a million people died the last time famine was declared in Somalia.
በሶማሊያ ለመጨረሻ ጊዜ ታውጆ በነበረው ረሃብ ሩብ ሚሊዮን የሚጠጋ ሰው ሙቷል። አሁን በሚታየው ዝቅተኛ ዝናብ፣ እጅግ የሚያሻቅበው የምግብ ዋጋና የእርዳታ ገንዘብ ማነስ ሌላ በሚሊዮን የሚቆጠር ሰው ወደ ረሃብ የሚገባበት መቅሰፍት እያመጣ እንደሆነ ነው የሚያሳየው።
እንደ አውሮፓውያን አቆጣጠር በ2011 ዓ.ም በሶማሊያ ተከስቶ በነበረው የረሃብ አደጋ ለህልፈት ከተዳረጉት ሩብ ሚሊየን ሰዎች መካከል ግማሽ የሚሆኑት ህጻናት ናቸው። የተባበሩት መንግስታት ድርጅት በሶማሊያ ላቀደው የእርዳታ ምላሽ ከጠየቀው የ1.4 ቢሊዮን ዶላር ድጋፍ እስካሁን የደረሰው 5% ብቻ ነው።
በተዛመደ ዜና ወደ ደቡብ ሱዳን ስናቀና በጎርፍ፣ በድርቅና በግጭት የተነሳ በመጪው ሐምሌ ወር ከ7 ሚሊዮን የሚበልጥ ሕዝብ ለምግብ ቀውስ ይጋለጣል ተብሏል። ካለፈው የአውሮፓ 2021 ዓመተ ምህረት ጀምሮ የምግብ ዋስትና ቀውሱ እየተባባሰ መሆኑ ነው የተገለጸው። የታጣቂ ኃይሎች ግጭቶች መባባሳቸው፣ የሕዝብ መፈናቀልና ድርቅና ጎርፍ የመሳሰሉ የተፈጥሮ አደጋዎች ለችግሩ አስተዋጽኦ ማድረጋቸውን ነው የተባበሩት መንግስታት ድርጅትና የደቡብ ሱዳን መንግስት በጋራ ያወጡት ሪፖርት ያመለከተው። ዩናይትድ ስቴትስ ለዩክሬን ተጨማሪ ወታደራዊ እርዳታ በማደራጀት ላይ መሆኗ ተገልጿል። ፕሬዚደንት ጆ ባይደን ሩሲያ ዩክሬን ላይ የምታካሂደውን ጥቃት የዘር ማጥፋት ብለው አውግዘውታል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በበኩላቸው የተከበረውን ግባችንን ለማሳካት መዋጋታችንን እንቀጥላለን በማለት ዝተዋል። የዩክሬን ፕሬዚደንት ዜሌንስኪ ሩሲያን ድል ለመምታት ተጨማሪ እርዳታ እንዲሰጣቸው እየተማጸኑ ሲሆን ዩናይትድ ስቴትስ ለጸጥታ ድጋፍ የሚውል ተጨማሪ 750 ሚሊዮን ዶላር እንደምትሰጥ በቅርብ ጊዜ ይፋ ታደርጋለች ተብሎ ይጠበቃል። ፕሬዚደንት ጆ ባይደን እና የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ሩሲያ ግፍ ለምትፈጽምባት ለዩክሬን የጸጥታና ሰብአዊ እርዳታ መስጠታችንን እንቀጥላለን በማለት ትናንት በድጋሚ ቃል መግባታቸውን ዋይት ሀውስ አስታውቋል። ፕሬዚደንት ባይደን የሩሲያውን ፕሬዚደንት ዩክሬን ላይ የዘር ማጥፋት ዘመቻ እየመሩ ነው ሲሉ አጥብቀው አውግዘዋቸዋል።
ባይደን ቡቻ ላይ ስለተፈጸመው ግፍ ማስረጃ መገኘቱን ተከትሎ ፑቲንን ለፍርድ መቅረብ ያለባቸው የጦር ወንጀለኛ በማለት ደጋግመው ሲኮንኗቸው ተሰምቷል። የዩክሬን ፕሬዚደንትም በስሙ መጥራት ያስፈልጋል፣ ክፉን በስሙ ሳይጠሩት መጋፈጥ አይቻልምና ብለዋል። የዩናይትድ ስቴትስ የመከላከያ ሚኒስቴር ዩክሬን ስለሚያስፈልጋት የጦር መሳሪያ ለመነጋገር ከትላልቆቹ የመከላከያ ስራ ተቋራጭ ኩባንያዎች ጋር ዛሬ ዝግ ስብሰባ እያካሄደ መሆኑ ተጠቁሟል። በዩናይትድ ስቴትስ ኒውዮርክ ከተማ ፖሊሶች ትናንት በከተማይቱ ብሩክሊን ቀበሌ በሚገኝ የከተማ ማመላለሻ ባቡር ጣቢያ ውስጥ ጢስ የሚያንቦለቡል ፈንጂ ካፈነዳ በኋላ ተኩስ ከፍቶ 10 ሰው ያቆሰለውን ሰው ለመያዝ እየሞከሩ ናቸው። ፖሊሶች ከጥቃቱ ጋር ግንኙነት እንዳለው የተጠረጠረውን መኪና የተከራየ እርሱ ነው የተባለውን ፍራንክ ጄምስ የሚባል ሰው እየፈለጉ ናቸው። ጥቃቱ የደረሰበት ስፍራ ትናንት ጠዋት ቆሞ የነበረውን መኪና ፖሊሶች ማታ ላይ አስነስተውታል። ጥቃቱን ያደረሰው ሰው የሚፈለገው ሰው ይሁን አይሁን ግን አላረጋገጥንም በማለት ፖሊስ አጥብቆ አስታውቋል። የኒውዮርክ ፖሊስ የደህንነት ክፍል ሹም እንዲህ ብለዋል።
The male who we believe is the renter of this U-Haul in Philadelphia is a Frank R. James, male, 62 years old, with addresses in Wisconsin and Philadelphia.
ከፊላዴልፊያ ከተማ የዕቃ ማጓጓዣ ዩሆል መኪናውን የተከራየው ፍራንክ ኢጀምስ የተባለ የ62 ዓመት ሰው ነው ብለን እናምናለን።
We are endeavoring to locate.
ግለሰቡ የዊስኮንሰንና የፊላዴልፊያ የድሮ አድራሻ አለው። ከትናንቱ ጥቃት ጋር ግንኙነት ይኖረው እንደሆነ ልናነጋግረው እየፈለግነው ነው። ጥቃቱ ያደረሰው ወይም መኪናውን የተከራየውን ሰው የሚያውቅ ሰው ካለ መረጃ እንዲሰጠን እንጠይቃለን።
ባለስልጣናት እንዳሉት የሚፈለገውን ሰው የጄምስን የማህበራዊ መገናኛ እንቅስቃሴ ፖሊስ እየተከታተለ ነው። ባገኙት በአንዳንዱ ይዘት የተነሳም ለኒውዮርክ ከተማ ከንቲባ ኤሪክ አደምስ የተጠናከረ ጥበቃ እያደረጉ መሆናቸው ታውቋል። ከንቲባው ኮሮና ቫይረስ ይዟቸው ራሳቸውን ለይተው ተቀምጠዋል። በጥይት ከተመቱት ሰዎች መካከል አምስቱ በአሳሳቢ ሁኔታ ላይ ቢሆኑም ለህልፈት ግን ያደርሳቸዋል የሚል ስጋት እንደሌለ ነው የተገለጸው። ቀደም ሲል ባለስልጣናቱ በሰጧቸው መግለጫዎች ጥቃቱ በአሸባሪ ድርጊትነት እንዳልተፈረጀ አስታውቀዋል። ፖሊሶች ጥቃቱ ከተፈጸመበት ስፍራ ሽጉጥ፣ ጥይት፣ የጢስ ፈንጂና የመኪናይቱን ቁልፍ እንደያዙ አስታውቀዋል። በመጨረሻም ባለፉት ጥቂት ሳምንታት ፍልስጤማውያን አጥቂዎች ባካሄዷቸው አራት ጥቃቶች 14 እስራኤላውያን መገደላቸውን ተከትሎ የእስራኤል ወታደሮች በዌስት ባንክ የጸጥታ ክትትል አጠናክረው ቀጥለዋል። ትናንት የእስራኤል የጦር ሰራዊት በዌስት ባንክ ዙሪያ 20 ተጠርጣሪዎችን ይዘናል ብሏል። የእስራኤል የጦር ሰራዊት በአብዛኛው ያተኮረው በሰሜናዊ ዌስት ባንክ ጄኒን የምትባል ከተማ ላይ ሲሆን በቅርቡ ፍልስጤማውያን አጥቂዎች በከተማይቱ የሚኖሩ እስራኤላውያንን ገለዋል። ትናንት ቀደም ብሎ አንድ የእስራኤል ፖሊስ በስለት የወጋውን ፍልስጤማዊ ተኩሶ እንደገደለው የእስራኤል ፖሊስ አስታውቋል። አድማጮች፣ ለዓለም ዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።